Me home, United Road, to the place I belong, to Old Trafford, to see United. Take me home, United Road. Take me home, United Road. Oh, take me home, United Road.
ምናላችሁልን ክቡራንና ክቡራን የታላቁ የማንቸስተር ዩናይትድ ደጋፊዎች፣ ስላገኘናችሁ በጣም ደስ ብሎናል። ዛሬ የተገናኘነው በማንቸስተር ዩናይትድ እና ኒውካስል የእንግሊዝ ፕሪሚየር ሊግ የ festive period ጨዋታዎች pre-match ልንሰራ ነው። ዛሬ ምሽት 5 ሰዓት ላይ ማንቸስተር ዩናይትድ በኦልድትራፎርድ ኒውካስልን ያስተናግዳል። የሩበን አሞሪም እንዲሁም የማንቸስተር ዩናይትድ የ2024 የመጨረሻ ጨዋታ ነው። በምን መንገድ 2024 ይጠናቀቃል የሚለውን ምንቃኝበት ነው። በተለይ ደግሞ ይሄኛው ወር December በጣም ደካማ ነበር ማንቸስተር ዩናይትድ እና ወሩን ይህን መጥፎ ሪከርድ ለማስተካከል የሚጫወትበት ጨዋታ ነው። የኤዲ ሃው ኒውካስል form ላይ ነው የሚገኙ። እሱንም ለመቆጣጠር ምን ይደረጋል፣ በታክቲክ ውስጥ ምን ይደረጋል፣ በጣም ጉልህ ነጥብ አነሳለሁ። ቁጥሮችን እንዳስሳለን። እንዲሁም ደግሞ head to head ባለፉት የመጨረሻ 39 የኦልድትራፎርድ ጨዋታዎች ከኒውካስል ጋር ማንቸስተር ዩናይትድ በጣም ሲበዛ አስደናቂ ቁጥር ነው ያለው። እሱንም አስቃኛቸዋለን። ለመጨረሻ ጊዜ ማንቸስተር ዩናይትድ ከኒውካስል ባለፈው የውድድር ዓመት ሲገናኙ ማንቸስተር ዩናይትድ 3-2 ያሸነፈበትን ጨዋታ እንቃኛለን። ሩበን አሞሪም ከጨዋታው በፊት ለደጋፊዎቹ መልእክት አስተላልፏል። እንዲሁም ደግሞ ስለ ሃሪ ማጉዌር፣ ስለ ኮርና አጠቃቀማቸውም ጋዜጣዊ መግለጫ ሰጥቷል። እሱንም እየዳሰስን የምንቆይ ይሆናል ማለት ነው። አብራችሁን ትቆዩ ዘንድ በፍቅር ነው የምንጠይቀው። በቆይታችሁ ውስጥ subscribe አድርጋችሁ ድጋፋችሁን ትሰጡን ዘንድ በፍቅር ነው የምንጠይቃችሁ። Subscribe አድርጋችሁ ቤተሰቦቻችን ደግሞ like አድርጋችሁ ለተለያዩ ቤተሰቦች እንዲደርሱ ታደርጉልን ዘንድ እንጠይቃለን። ይህን ስለምታደርጉልን ከልብ ነው የምናመሰግነው። ከመሸጋገሪያ ሙዚቃ በኋላ ዳግም እንገናኛለን። ፈረንጆች 2024 እየተገባደደ እንደሆነ ይታወቃል። የሚቀረው አንድ ቀን ነው። የዚህ የ2024 የመጨረሻውን ጨዋታ ነው ማንቸስተር ዩናይትድ የሚያደርገው ማለት ነው። ከኒውካስል ጋር የሜዳው ጨዋታ ነው። ለደጋፊዎቹ የመጨረሻ ስጦታ ለመስጠት የዚህን የውድድር ዓመት እንዲሁም ደግሞ የአዲስ ዓመት የእንኳን አደረሳችሁ መልካም ምኞት ለመመኘት የሚሆን አይነት ጨዋታ ነው። እንግዲህ 2024 በተለይም ደግሞ ይሄ December ወር፣ አሁን ያለው ወር ለማንቸስተር ዩናይትድ በጣም ሲበዛ መጥፎ ነው ብለን መናገር እንችላለን። እንደ መልካም ጎን የምናነሳው ከሆነ ይሄን ዓመተ ምህረት ለማንቸስተር ዩናይትድ ከኤሪክ ቴን ሃግ ጋር የተለያዩበትና በአዲስ የጨዋታ ቅኝት ለመቃኘት ከሚሞክር የ system አሰልጣኝ ጋር የተዋሃዱበት መሆኑ ነው። እንግዲህ በቅርብ ዓመታት ማንቸስተር ዩናይትድ የተለያዩ አሰልጣኞችን ሹሟል። Legend ኡን ኦሌ ጉናር ሶልሻየርን ወይም ደግሞ ስለ possession እግር ኳስ ብዙ ይጨነቃል ተብሎ ቫንጋልን ወይም ደግሞ በሌላ ጊዜ ደግሞ ጥብቅ መከላከል ስላለው ጆዜ ሞሪኖ፣ የተለያዩ አሰልጣኞችን መቼም ወደ ክለቡ አምጥቷል። አሁን ደግሞ በጣም ጥብቅ የ system አሰልጣኝ ነው ወደ ቡድኑ የመጣ ማለት ነው። ብዙ የማን ዩናይትድ ደጋፊዎች እዚህም እዛም ያሉ ብዙ ተስፋ የሰነቅንበት አሰልጣኝ ነው። ይሄኛው 2024 አንዱ መልካሙ ጎን የምንለው ከዚህ አሰልጣኝ ጋር ማንቸስተር ዩናይትድ ስራ መጀመሩ ይሆናል። እንግዲህ back to back ሽንፈት አጋጥሞናል ከቦርንማውዝ እና ከወልቭስ ጋር ማለት ነው። ይሄ መጥፎ ሪከርድ ይመስላል። ከ May ወይም ከግንቦት 2015 በኋላ ለመጀመሪያ ጊዜ ነው ማንቸስተር ዩናይትድ back to back ሽንፈት አጋጥሞት ደግሞም ጎል ሳያስቆጥር ሲቀር ማለት ነው። ከቦርንማውዝ እና ወልቭስ ጋር በነበሩት ጨዋታዎች ሽንፈት ማጋጠሙ ብቻ ሲሆን ማንቸስተር ዩናይትድ ጎል አለማስቆጠሩ ከፊት መስመር ያለውን ጥራት እንዲሁም ደግሞ በአዲሱ አጨዋወት ውስጥ የ final third transition ወይም ሽግግር ላይ ብዙ መሰራት እንዳለበት የሚጠቁም ነገር ነው። አንዳንድ ጨዋታዎች ላይ በዛ ያሉ ጎል ዕድሎችን መፍጠር ማንቸስተር ዩናይትድ ችሎ ተመልክተናል። ጎሎችን የማስቆጠር ጉዳይ ነው እንጂ xG ያቸው ከሁለት በላይ የሆኑ እድሎችን ሲፈጥር ተመልክተናል። ግን ደግሞ የጎል እድሎቹ ጥራት መጨመር አለበት፣ እንዲሁም ደግሞ ጎሎችንም convert የማድረግ አቅም ሊኖር ይገባል ብለን እናስባለን። ካልሆኑ ነገሮች በጣም መጥፎ ይሆናሉ ማለት ነው። እንዳልኳችሁ ይሄኛው December ወር ለዩናይትድ በጣም አስቸጋሪ ወር ነበረ። ደግሞ ቁጥሮች ያን ይደግፋሉ። አራት ሽንፈት ነው እንግዲህ በዚህ የ December ወር ያጋጠመን ማለት ነው፣ በፈረንጆች የመጨረሻ ወር ማለት ነውና ከ19 ነገ አይሆንም ብለን እናስባለን። ግን ነገ ሽንፈት የሚያጋጥመን ከሆነ አምስተኛ ሽንፈት ይሆናል ማለት ነው። እንደዚህ አይነት በጣም መጥፎ ሪከርድ የነበረ ለመጨረሻ ጊዜ በአንድ ወር አምስት ጨዋታ የተሸነፍንበት ወደ 1965 ዓመተ ምህረት ይወስድናል። Almost ከ60 ዓመታት በፊት እንደማለት ነው እና በ September 1965 መስከረም ወር ላይ አምስት ጨዋታዎችን በአንድ ወር ላይ ተሸንፈን ነበር፣ በ single month ማለት ነው። ከዛ በኋላ ይሄኛው መጥፎ ነው፣ ነገ ደግሞ የምንሸነፍ ከሆነ ማለት ነው። ግን ይሄ አይሆን ይሄ ይሆናል ብለን አናስብም። ሪከርድ ዩናይትድ ከ1979 February በኋላ የሜዳ ሶስት ተከታታይ ሽንፈቶችን ላለመሸነፍ ነው እንግዲህ ነገ ጨዋታውን ዛሬ የሚያከናውነው። ምክንያቱም 1979 February ላይ ሁለት ሶስት ተከታታይ የሜዳ ጨዋታዎችን ተሸንፏል።
አሁን ሁለት ተከታታይ ሜዳ ጨዋታዎችን ተሸንፈዋል፣ በኖቲንግሃም እና በወልቭስ ማለት ነው። አሁን ሶስተኛ ጨዋታ ላለመሸነፍ ነው ጨዋታው የሚደረገው ከጠንካራው ኒውካስል ጋር ነው። ግን ደግሞ እንደዚህ ጨዋታዎችን ማሸነፍ እንደሚገባ ሩበን አሞሪም ተናግሯል። በተለይ ደግሞ የቡድኑን ለውጥ ለማሳየት ከሚረዱ ጨዋታዎች ውስጥ እንደ አንዱ እንደዚህ አይነት ወቅታዊ ብቃታቸው ጥሩ የሆኑ ቡድኖች ጋር fight ማድረግ እንደሆነ በደንብ ተናግሯል። ከአርሰናል ጋር ቢሸነፍም fight ያደረገበት መንገድ ጥሩ ነው። ከሲቲ ያሸነፈበት መንገድ በጣም ግሩም እንደሆነ እናውቃለን እና የቡድኑ ለውጥ በተለይ ደግሞ ሜዳ ላይ ባለ ታክቲክ ለውጥ ለመረዳት እንደዚህ ጨዋታዎች ውስጥ በጣም አስፈላጊ እንደሆነ መናገር ይቻላል። ሰዎች ማንቸስተር ዩናይትድ አሁን ያለበትን ነጥብ ከ relegation zone የ8 ነጥብ ለውጥ ወይም ደግሞ ከ8 ነጥብ ልዩነት በጣም የ8 ነጥብ ለውጥ ብቻ ነው ያለው ይላሉ። ግን ደግሞ በጣም በሚገርም ሁኔታ ከ top four የ12 ነጥብ ለውጥ ብቻ ነው ያለው። በጣም compact የሆነ ሊግ ነው። የሳምንቱ የምታገኛቸው ነጥቦችና የምታጣቸው ነጥቦች የደረጃ ለውጦችን ይፈጥራሉ። ስለዚህ ዛሬ ጨዋታው ማሸነፍ የሚችል ከሆነ ማን ዩናይትድ ነጥቡን በደንብ ማስተካከል የሚችል፣ ደረጃውን ማስተካከል እንደሚችል ማንሳት እንችላለን። እና አሁንም ጊዜው እንዳለበት top four ውስጥ ለመገኘት ጊዜው እንዳለ በእርግጠኝነት መናገር ይቻላል። ምክንያቱም 12 ነጥብ በደንብ የሚደረስበት ያህል ነጥብ ነው፣ ተከታታይ ጨዋታዎችን ማሸነፍ የሚቻልበት እድል ካለ ማለት ነው። ለዛ ደግሞ ጅማሮ መሆን ያለበት በተለይ ደግሞ ይሄኛው January ወር፣ አሁን ቀጣይ የሚመጣው January ወር ተከታታይ ጠንካራ ጨዋታዎች አሉበትና ጠንካራ ሆኖ ወሩን ለመቀበል እንዲሁም ደግሞ 2025 መልካም ጅማሮ እንዲኖረው ማንቸስተር ዩናይትድ መጀመር ካለበት ከሚጀምርባቸው ጨዋታዎች ውስጥ እንደ አንዱ ነው ማለት እንችላለን። ኒውካስል በጣም ጥሩ form ላይ ነው ያለ። ለዛ ምስክር የሚሆኑት ባለፉት ሶስት ጨዋታዎች ሌስተር ሲቲ፣ ኤፕስዊች እና አስቶን ቪላን ማሸነፍ ችሏል። ማሸነፍ አይደለም የሚገርመው፣ በእነዚህ ሶስት ቡድኖች ውስጥ 11 ጎሎችን ማስቆጠር ችሎ ምንም አይነት ጎሎች አልተቆጠሩበትም። በደረጃ ሰንጠረዡም ወደ አምስተኛ ከፍ ብሏል። ይሄ form ላይ እንዳሉ በደንብ የሚያሳይ ይመስለኛል። አሌክሳንደር አይዛክ የ team ኡ ዋነኛው ሰው ነው። እንግዲህ የማንቸስተር ዩናይትድ defense በተለይ ደግሞ ማቲያስ ዲሊት ወይም ደግሞ ማጉዌር በፊት ለፊት ይሰለፉ ይህን ሰው mark የማድረግ ግዴታ ውስጥ ይገባሉ ማለት ነው። ባለፉት አምስት ተከታታይ ጨዋታዎች ጎል ማስቆጠር ችሏል። ማንቸስተር ዩናይትድ ላይ ጎል የሚያስቆጥር ከሆነ ከጆ ዊሎክ በኋላ ስድስት ተከታታይ ጨዋታዎችን ያስቆጠረ በታሪክ ሁለተኛው ተጫዋች ይሆናል ማለት ነውና ያን ታሪክም ላለመጻፍ ከማንቸስተር ዩናይትድ ተከላካዮች ጠንካራ ጊዜ ይጠበቅባቸዋል። በተለይ ደግሞ በጨዋታው ይሰለፋል ተብሎ የሚገመተው ካስሜሮ የፈጣኑን የኒውካስል ሽግግር የማቆም ግዴታ ውስጥ ይገባል ማለት ነው። ሌላኛው ጥሩ ተጫዋች ከነሱ በመስመር ውስጥ እንቅስቃሴ የሚያደርገው አንቶኒዮ ጎርደን ነው። Home ና away ባለፈው የውድድር ዓመት ጎል እንዳስቆጠረብን ይታወቃል። በኒውካስል ሴንት ጄምስ ፓርክም በኦልድትራፎርድም ጎል አስቆጥሮ ነበረ። በተለይ ደግሞ 3-2 ባለቀው በጣም ድንቁ የኦልድትራፎርድ ጨዋታ ማንቸስተር ዩናይትድ ባሸነፈበት ጎል ግን አስቆጥሮ ነበር፣ የመጀመሪያውን ጎል ማለት ነው። ከዛ በኋላ ሉዊስ ሃል ነው ጎል አስቆጥሮ የነበረ። ማንቸስተር ዩናይትድ ግን በማይኖ ሆይሉንድና አማድ ጎሎች 3-2 ማሸነፍ ችሎ ነበረ። ስለዚህ አሌክስ አንቶኒ ጎርዶን መቆጣጠር ማንቸስተር ዩናይትድ ኋላ team news ስገልጽላችሁ ምገልጽላችሁ ነገር ይኖራል። አንቶኒ ጎርዶን የሚያደርግበትን እንቅስቃሴ ለመቋቋም ማዝራዊውን ከመሀል ተከላካይነት ወደ የ wing back ሚና ላይ የሚያመጣው ይመስለኛል። ደግሞ wing back ማንቸስተር ሲጠቀም በጣም ጥሩ እንደሆነ ቁጥሮች ያመለክታሉ። ኋላ line up ኡን ስጠቅስ ማነሳላችሁ ነገር ይኖራል። የእርስ በርስ ግንኙነቶች ለማንቸስተር ዩናይትድ በብዙ ያደላሉ። በተለይ ደግሞ ከኒውካስል ጋር ያደረግናቸውን የመጨረሻ 39 የሊግ የሜዳ ላይ ጨዋታዎች ወይም ደግሞ በኦልትራፎርድ የተደረጉ ጨዋታዎች የምንመለከት ከሆነ አንድ ሽንፈት ብቻ ነው ያጋጠመን በ39 ጨዋታዎች ማለት ነው። 28 ጨዋታ ማሸነፍ ችለናል በኦልትራፎርድ፣ በ10 ጨዋታዎች ደግሞ በአቻ ውጤት እንዲጠናቀቅ ሆኗል ማለት ነው። አንድ ሽንፈት ብቻ ነው ያለ። እሱም ሽንፈት 2013 December ላይ በዚህኛው ተመሳሳይ ወር ላይ ማለት ነው ዴቪድ ሞይስ የማንቸስተር አሰልጣኝ ያለ የ1-0 ሽንፈት ያጋጠመው ነው። ከዛ ውጭ ባለፉት 39 የመጨረሻ ጨዋታዎች ኒውካስል ወደ ኦልትራፎርድ መጥቶ ማንቸስተርን ለማሸነፍ አብዝቶ ተቸግሯል። እሱ ብቻ አይደለም። በመጨረሻ home ና away የመጨረሻ 16 ጨዋታዎችን ደግሞ የምንወስድ ከሆነ ማንቸስተር ዩናይትድ 10ሩ ማሸነፍ ችሏል። በአራት አቻ ወጥቶ ሁለት ሽንፈቶች ብቻ ነው ማጋጠም የቻሉት ማለት እንችላለን። አንዱ ሽንፈት ባለፈው የውድድር ዓመት በሴንት ጄምስ ፓርክ የ1-0 ሽንፈት ማለት ነው። እንግዲህ በትልቁ የምናነሳው እንዳልኳችሁ ከ head to head የመጨረሻውን የባለፈው የውድድር ዓመት ነው 3-2 የተጠናቀቀው ጨዋታ ማይኑ፣ አማድና ሆይሉንድ ጎል አስቆጠሩበት። በእነሱ በኩል ደግሞ አንቶኒ ጎርዶን፣ ሃል ያስቆጠሩበት። በተለይ ደግሞ ሃል የመጨረሻው ደቂቃዎቹ ካስቆጠረ በኋላ ጨዋታው ወደ 3-2 ከተሸጋገረ በኋላ ጥቂት ፈታኝ ነበረ፣ ግን ማንቸስተር ዩናይትድ አሸንፎ እንደወጣ ተመልክተናል። ሩበን አሞሪም ስለ ጨዋታው ከጨዋታው በፊት press conference ሰጥቷል። ለጋዜጠኞቹ ስለ ብዙ ጉዳዮች ሰጥቷል። አንዱ ያነሳው ስለ ሃሪ ማጉዌር ነው። በጣም እንደተደነቀበት ማንሳት ችሏል። በስራው ላይ ስለሚሰጠው ትኩረት፣ ከመጣው ጀምሮ በልምምድ ሜዳ ላይ የሚሰጠው ትኩረት በጣም አስደናቂ ነው።
ደግሞም ስለምንም ነገር ማሳበብ አይፈልግም። ወደ ምርጥ ብቃቱ ለመመለስ ሁሌም ይሰራል። ምንም አይነት ሰበብ ልምምድ ሜዳ ላይ ሲያቀርብ አትመለከቱትም ብለዋልና በጨዋታው ላይ አምበል የመሆን እድል አለው ብለው ጠይቀውታል። ምክንያቱም በጨዋታው ላይ ብሩኖ ፈርናንዴዝ እንደማይኖር ይታወቃል። ባለፈው ሳምንት በቀይ ካርድ መውጣቱን ተከትሎ ስለዚህ ይኖራል ወይ ተብሎ ተጠይቆት maybe ነው ያለ። ጨዋታው ሲደርስ ነው እሱን የምንወስነው፣ ግን የመሆን እድል እንዳለው ደግሞ መናገር ችሏል። እንግዲህ አምበል የመሆን እድል አለው ካለ በጨዋታ ውስጥ በቋሚ አሰላለፍ የመግባት እድሉም ሰፊ እንደሆነ መናገር እንችላለን። በጣም ወሳኝ ጥያቄ ጋዜጠኞቹ ጠይቀውት ነበር፣ ስለ ኮርና አጠቃቀም ማለት ነው። በተለይ ደግሞ ዳኞቹ በረኞችን መጠበቅ አለባቸው ብለህ ታስባለህ ወይስ ደግሞ ጠንካራ መሆን አለባቸው ብሎ ጠይቀውት ነበረ። ከሽንፈት በኋላ ስለዛ ነገር ማንሳት አልፈልግም፣ ዳኞቹ ያን ነገር እያደረጉ አይደለም። ብዙ ተጫዋች ሆነን ግን ጎሎችም እየተቆጠሩብን ነው በብዙ ተከላካዮች። ስለዚህ ግን ጠንካራ መሆን ያለብን፣ እሱ መስራት አለብን ብለዋልና ግዙፍ ተጫዋች ያስፈልግሃል ወይ በመከላከሉ ብሎ ጠይቆት አይ በፍጹም አለ። Set piece ኦችን በጣም አስፈላጊ እየሆኑ እንደመጡ እየተገነዘብን ነው የምንገኘው። ስለዚህ ስለ ህጎች ትተን ሌሎች ቡድኖች እንደሚያደርጉ ተመሳሳይ ነገሮች ማድረግ አለብን ከፍ ባለ ጥራት፣ ልጆቻችን ደግሞ ያን ነገር ማድረግ ይችላሉ በማለት ነው እንግዲህ መናገር የቻሉ። ከኒውካስል ጋር ምን አይነት ፈተና ነው የምንጠብቀው ብለውት ነበረ። ከሁሉም ቡድን ጋር በትልቅ ጥራት መጫወት መዋጋት አለብን፣ መፋለም አለብን። ምክንያቱም ደጋፊዎቻችን ሁሌም አብረውን አሉ። ስለዚህ ለእነሱ የሚገባቸውን ነገር መስጠት አለብን። ተፎካካሪ ለመሆን ጨዋታዎችን ማሸነፍ አለብን። በጣም ጠንካራ ከሆነ ቡድን ጋር፣ ፈጣን ቡድን ጋር፣ transition ኦች የሚያደርግ ቡድን ጋር፣ set piece ከሚያጠቃ ቡድን ጋር፣ ከሁሉም ቡድኖች ጋር በትልቅ ጀብደኝነት መጫወት መቻል አለብን። ማን ዩናይትድ ነን ስንል በዛ ጥራት ልክ መገኘት አለብን። ስለ ኒውካስል እያለ የምንጨነቀው ነገር አይኖርም ብሏል። ከኒውካስል ጋር ከደጋፊዎች ምን ትፈልጋለህ ብሎት ነበር። በጣም ሲበዛ sensitive የሆነ መልስ ነው መመለስ የቻለው። ምንም አንፈልግም ነው ያለ። ደጋፊዎቻችን የምንጠይቀውን ምንም ነገር የለም። ሁሉንም ነገር እየሰጡን ነው የሚገኙት። ሙሉ ስታዲየም ሁል ጊዜ ነው የሚደግፈን። ከተሸነፍነ በኋላ እንኳን ያጨበጭቡልናል፣ ቁሞ ያበረታቱናል። ስለዚህ እኛ ከነሱ የምንፈልገው ነገር አለ፣ እኛ ግን የምንሰጣቸው ነገር መኖር አለበት ነው ያለ። ይሄኛው ደጋፊዎች የሚያስደስት ይመስለኛል። በተለይ ደግሞ ወደ ሜዳ የሚመጡትን away ተመልካቾችንም እንዲሁም ደግሞ home ተመልካቾች ይሄን ነገር የሚያስደስታቸው ይመስለኛል። እና እኛ የምንሰጣቸው ነገር ያስፈልገናል፣ ግን የምንጠይቃቸው ነገር በፍጹም የለም። ብዙ ነገር እየሰጡን ይገኛሉ በማለት ነው እንግዲህ መናገር የቻለ። ስለዚህ ሊሰጣቸው ከሚገባው ነገር አንዱ የበዓል ስጦታ ነው። እንግዲህ ነገ ዛሬ ጨዋታውን በማሸነፍ ማለት ነው። ይቅርታ ብዙ ቦታ ነው ነገ እያልኩ የምገኘው። Possible line up እንመለከት እንግዲህ ማንቸስተር ዩናይትድ ቪክተር ሊንድሎፍ፣ ሉክ ሾ፣ ሜሰን ማውንት የመሳሰሉ ተጫዋቾች በጉዳት ምክንያት በጨዋታ ውስጥ አይኖሩም። ብሩኖ ፈርናንዴዝ ደግሞ በቀይ ካርድ ባለፈው ሳምንት እንደወጣ ይታወቃል። ስለዚህ ይሄኛው ጨዋታ ያመልጠዋል። ማኑኤል ኡጋርቴ ደግሞ በአምስት ቢጫ ካርዶች ከዚህኛው ጨዋታ ውጭ ነው። ስለዚህ line up ኡ ላይ ብዙ የሚነካኩ ነገሮች ይኖራሉ። ኦናና በግብ ጠባቂነት ይኖራል ብለን እናስባለን። ዲሊት በቀኝ የመሀል ተከላካይነት፣ ማጉዌር በመሀል ተከላካይነት፣ ሊሳንድሮ ማርቲኔዝ ደግሞ በግራ የመሀል ተከላካይነት ይኖራል ብለን እናስባለን። ማዝራዊና ዳሎት በቀኝና በግራ የ wing back ነት ቦታ ላይ፣ ካስሜሮና ማይኑ ደግሞ የአማካኝ ስፍራውን ይመራሉ ብለን እናስባለን። አማድና ጋርናቾ ከአጥቂው ሆይሉንድ ጀርባ የመኖር ዕድላቸው በጣም ሰፊ ነው። ስቬን ቦትማን፣ ኢማኑኤል ክራፍት፣ ኒክ ፖፕ፣ ካለም ዊልሰን፣ ቲኖ ሌቭረመንቶን ሁሉም ደግሞ እነዚህ በጉዳት ምክንያት ማይኖሩ የኒውካስል ተጫዋቾች ናቸው። በተለይ ደግሞ ግብ ጠባቂው ኒክ ፖፕ እንዲሁም ባለፈው ጉዳት ያስተናገደው ቲኖ ሊቭራሜንቶ ማይኖሩ ይሆናሉ ማለት ነው። እንግዲህ ሩበን አሞሪም ብዙ ጎሎች የተቆጠሩበት የክንፍ ተጫዋቾችን በ wing back ነት ሲጠቀም ነው። ያ ማለት ወይ አንቶኒዮን ወይ አማድን ወደ wing back ነት ሲያመጣ ማለት ነው። ግን ደግሞ በተቃራኒው full back ኦችን ዳሎትን ማዝሬን በ wing back ቦታ ሲጫወቱ ጎሎች አልተቆጠረበትም። ስለዚህ ነገም ያን ያደርጋል ብለን ነው የምንጠብቀው። ጠንካራ የሚሆኑ ማንቸስተር ዩናይትድ በተለይ defense ኡ ማዝራዊና ዳሎትን በ wing back ነት ሲጠቀም ነው አማድን ከሚያደርገው ማለት ነው። አማድ ከፊት ሲሆን ነው የሚሻለው። ያን ነገር ነገ ያደርጋል ብለን እንጠብቃለን። ያን ነገር ሲያደርግ ደግሞ team ኡ አብሶ ጠንካራ ሲሆን ተመልክተናል ማለት ነው፣ በብዙ ጊዜ ማለት ነው። አድማጮቻችን ጨረስን። የጨዋታ ግምቶቻችሁን አስቀምጡልን። እንዲሁም ደግሞ ከጨዋታው በኋላ ጨዋታውን ተመልክተን ደግሞ የምንነጋገርባቸው ነጥቦች ይኖራሉ ማለት ነው። ቀናችሁ ብሩህ ይሁን።